ሆብዬ ሆብዬ።
መሳሳም ድሮ ቀረ። ይሄ የድሮ ቀረ አባዜ አንዳንድ ጊዜ ትርጉም አያጣባችሁም? ለምሳሌ አንዱ ጓደኛዬ አስፓልት ዳር መኪናውን አቁሞ ሻይ እየጠጣ የ parking ሰራተኛዋ ትመጣና የመኪናው የፊት መስታወት ላይ ትኬት ታስቀምጣለች። ብዙ ሳትቆይ ለሱ እንደመሰለው ማለቴ ነው፣ መልሳ ትመጣለች። ሌላ ሁለተኛ ትኬት ትደርብበታለች። ይሄን ጊዜ ጓደኛዬ እንዴ 30 ደቂቃ ሞላው እንዴ ቢላት የዘንድሮ 30 ደቂቃ ምን አላት ብለህ ነው ብለው መሄድ ጊዜ ድሮ ቀረቴ መሆኑ እኮ ነው። እውነትም ግን አስተውላችሁት ከሆነ ዘንድሮ እኮ ጊዜው የሚሮጠው እንደ ቦልት ሆኗል። የሰዓት ቆጣሪው ዘንግ የተሰበረበት ዘመን ላይ ያለን እኮ ነው የሚመስለው። ሰዓቱ በደቂቃ ፍጥነት ሆኗል የሚነጉደው። ከሁሉ ደግሞ ብሽቅ እንደው ብሽቅ ብሽቅ የሚያደርገው ጊዜውም ይሮጣል፣ እኛም እንሮጣለን፣ ግን ጠብ የሚል አለመኖሩ በቃ እሱንም ሳንይዘው ይመሻል። ጊዜ ድሮ ቀረቴ። የድሮ ጊዜ እንደ ፊውዳል መሪ ጅንን ብሎ እንደ ጎርደድ ጎርደድ ይል ነበር አሉ ነው። የዘንድሮ ግን መድረኩን ለሌላዋ የምታስረክብ የፋሽን ሞዴል ይመስል ነጠቅ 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 እያለ ነው የሚነጉደው። ይሄ አሉ አይደለም፣ እውነት ነው። አይ ጊዜ ጊዜ ድሮ ቀረ። ሌላ መሳሳም ድሮ ቀረ። ሌላው ፈገግ ያሰኘኝ የድሮ ቀረ አባዜ በመሳሳም ወይም በስሞሽ ላይ አንድ የቦሌ ጎልማሳ ያጫወተ ጨዋታ ነው። እስኪ በእሱ አንደበት እኔ ልተርክላችሁ። ድሮ ድሮ በአባቶቻችን ጊዜ የከንፈር ወዳጅ የሚባል ነገር ነበር። የያኔው ትውልድ ከሴት እስከ ወንዱ ከልጃገረድ እስከ ጎልማሳው ከንፈር ወዳጅ ነበር። እንዲህ እንዳሁኑ generation ወደ ገደለው ሳይሆን ማለቴ ነው። መሳም ድሮ ቀረቴ። ያኔ ድሮ ስሞሽ የሚወደደው በብዙ ነገሩ ነበር። አንድም ድብቅ አሳቻ ስፍራና ቦታ ተፈልጎ የሚደረግ ስርቆሽ በመሆኑ፣ ሌላም ደግሞ በጥፍጥናው በጊዜው የነበረ ያፍጠረን ልዩ በመሆኑ ነበር። በጊዜው የነበረው ያፍጠረን እንዴት እንደሆነ ላስረዳ። የድሮ ያፍጠረን ልዩ ነበር። አሁን ለምሳሌ ልጃገረዲቱ ይህንን የጀበና ቡና ስትጋት ትውልና አንተ ጋር ትመጣለች። ያኔ ጠጋ ብለህ ስታወራት ማዛጋት ትጀምራለህ። ያፏ ጠረን ታጥቦ የተቀሸረ ትኩስ የይርጋ ጨፌ አቦል ቡና ያህል ያምርሃል። ትወሰወሳለህ። ወሬዋን ማዳመጥ ትተውና ዓይንህን ጨፍነህ ከንፈሯ ላይ ሂደህ ግጥም ትላለህ። አንድም ወጣትነት ሌላም የቡና ሱስ። መሳሳም ድሮ ቀረቴ። ሌላዋ ደግሞ አለችልህ። ይህንን የስንዴ ቆሎ አሊያም የሱፍ አሊያም የሽምብራ ቆሎ ስትከካ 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 ትውልና አንተ ጋር ስትከንፍ ትመጣልሃለች። እንደለመድከው አፍላፍ ገጥመህ ስትሳለቅ ይህንን ወሬ ያፏ ጠረን የሽምብራው ጥርጥር የዛፎቹ ፍሬ ነነነነነ የሚለውን ዘፈን በቃ ያሰኛል። ታውቃለህ? በቃ ምን ታደርገዋለህ? ዓይንህን ጨፍነህ ከንፈሯ ላይ ሄደህ ግጥም። አንድም ወጣትነት ሌላም የቆሎ ሱስ። መሳሳም ድሮ ቀረቴ። አሉልህ ደግሞ አንዳንድ ልጃገረዶች ይህንን ወተት እርጎና ቅቤ ሲንጡና ሲጠጡ ይውሉና አንተ ጋር ይመጣሉ። ናፍቆት ነውና አፍ ላፍ ገጥመህ ስታወራ እንደው በቃ እንደው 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 ምን ልበልህ ኤልፎራ እንደ በሬም እምቧ ማለት ያምራል። የሆነ አንዳች ነገር ይፈታተናል። ዓይንህን ጨፍነህ ከንፈሯ ላይ ሂደህ አሁንም ግጥም። አንድም ወጣትነት ሌላም የወተት ሱስ ይላል። መሳሳም ኧረ ድሮ ቀረ፣ ድሮ ቀረቴ። ከፈለክ ደግሞ አለችልህ ይህን የሽምብራ አሊያም ያተር አሊያም የባቄላ እሸት በጥርሷ ስትፈጨው ትውልና ስትበር ትመጣለች።
አንተ የከንፈር ወዳጅ ዋጋ፣ አንተ ደግሞ አንድም መናፍቆት ሌላም የወጣትነት ትኩሳት ይዞ ከንፈሯ ላይ አሁንም ሙት ትልበልበት ትላለህ ታውቃለህ። ይሄኔ ያፏ ጠረን በግድ በቃ እንደው በግድ ያዘፍንሃል። እሸት በላሁኝ እሸት በላሁኝ የሚለውን እንደገና ዓይንህን ጨፍነህ ብቻ ዝም ብለህ ሟ ነው በቃ ምንም ጣጣ ለማብዛት። አንድም ወጣትነት ሌላም የእሸት ሱስ ይልሃል። መሳሳም ነው አባቴ ሙት ድሮ ቀረ። አለችልህ ደግሞ የዚህ ዘመን ሴት፣ ለዛውም ለመሳሳም ጊዜ ከተረፋት ነው። እንደለመድከው አፍላፍ ገጥመህ ስታወራት ሽቶ ሽቶ ወይም deodorant deodorant የሆነ ብቻ ባዕድ ሽታ ይሸታል። ታዲያ ሱስ ነውና ዓይንህን ጨፍነህ ከንፈሯ ላይ ግጥም የሆነ ልሙትበት ማለት የሆነ ሽቶ ሽቶ የሚል የጣፋጭ ስኳር ቃና ያኔ ካንገትህ ብለህ ቀና ስትላት እንደገና ምንድን ነው ያፍሽ ቃና? አንገትህን ዝቅ አድርጋ ከንፈር ላይ ጥብቅ ትልና ምን ነው ማስቲካ ነዋ፣ ወሬ አታብዛ ትላለች። እያንዳንዷ ቦሌ ሳምካት ልጅ እንዲህ አላለችም? መሳሳም ነው ውይ ድሮ ቀረ።
ሆብዬ መጣው ሆብዬ ሆብዬ።
ባልን ማን ፈጠረው የሚል ወግ እነሆ። የእኔ ጀግናና ሌሎች መጽሐፉ። ባል ሚስቱን በሥራ ቢረዳት፣ በቤት ውስጥ ቢተጋገዙ፣ የባል ትምክህት ቀርቶ የሚስት ተጨቋኝነት ተወግዶ በእኩልነት ቢኖሩ፣ ባሎች በልጆች አስተዳደግ፣ በማዕድ ቤት አስተዳደር፣ የቤት ቀለብ በመግዛት ቢሳተፉ እየተባለ በተለያዩ አጋጣሚዎች ሐሳቦች ይሰነዘራሉ፣ ትምህርቶች ይሰጣሉ፣ ቅስቀሳዎች ይደረጋሉ። ሐሳቦቹ መልካሞች ቢሆኑም እጅግ የዘገዩ ናቸው። ምክንያቱም እነኛ ሐሳቦች የሚነሱትና እንዲተገበሩም የሚፈለጉት አብዛኞቹ ሊለወጡበት በማይችሉበት ያለበለዚያም ጥቂት ለውጦችን ብቻ በሚያመጡበት ደረጃ ላይ ከደረሱ በኋላ ነውና ነው። ባልነት ማህበረሰቡ ሲሰራው የሶስት ነገሮች ድምር ውጤት አድርጎ ነው። የወንዴነት፣ የወንድነትና የአባወራነት። ወንዴነት በተፈጥሮ የሚገኝ ጾታ ነው። ወንድነትና አባወራነት ግን ማህበረሰቡ የሚፈጥራቸው ናቸው። ለዚህም ነው ወንዴን ፈጣሪ ባልን ግን ማህበረሰቡ ይፈጥረዋል የሚባለው። በማህበረሰባችን ዘንድ ወንድነት የተፈጥሮ ጾታን ብቻ አያመለክትም። ወንድነት ጀግንነትን፣ አሸናፊነትን፣ ታላቅነትን የሚያመለክት ነው። ወግድሊ ድጓ፣ ወግድሊ ቅኔ፣ ወንዶች ከዋሉበት ውላለሁኔ በሚለው የአርበኝነት ግጥምም ወንዶች ብሎ የጠራቸው ጀግኖችን ነው። ወንድ የሚለው ስያሜ ለሴቶችም ሊሰጥ የሚችል ቅጽል ነው። እርሷ እኮ ወንድ ናት ይባላል። እንዲያም ቢሆን እንኳን ማህበረሰባችን ይህንን ስም ለሁለቱም ጾታዎች የሚሰጥበት መንገድ ይለያያል። ማህበረሰባችን ወንድነት ከወንዴነት ጋር የተያያዘ እንዲሆን ይፈልጋል፣ ይጠብቃል። ወንድነትን ከሴትነት ጋር አብሮ እንዲኖር ግን አይጠብቅም። ለዚህም ነው ወንዱ ልጅ እንደ ሴት አለቀሰ በማለት ማልቀስ ከወንድ የማይጠበቅ ሴት ብታደርገው ግን የማያስገርም ነገር አድርጎ የሚገልጠው። በሌላም በኩል በሴቷ ዘንድ የጀግንነት ሥራ የታየባት እንደሆነ በዚያው በሴትነቷ እንደማድነቅ ጉድበል ጃናሞራ ተደነቅ ሰሜን፣ ሴቷ ልጅ እንደ ወንድ ነዳችው ነጩን በማለት በጣሊያን ጦርነት ጊዜ የገጠመው ለዚህ ነው። ይህም ከወንዶቹ የሚጠበቀውን ሴቷ ልጅ መስራቷን ለማመላከት። በሌላ በኩል ደግሞ ሴቴነትና ሴትነትም እንዲሁ ይለያያል። ሴትነት ጾታ ነው። ሴቴነት ግን ማህበረሰቡ የሚፈጥረው ገጸ ባህሪ ነው። ሴትነትን ከሴቴ ጾታ ጋር ብቻ ሳይሆን ከመሸነፍ፣ ከማልቀስ፣ ከመፍራት፣ ጠባይ ስስ ከመሆን ጋር ማህበረሰቡ አያይዞታል። ይህንኑ በባሰ ሁኔታ ለመግለጥም ሴታ ሴት የሚል ቃል ጨምሮለታል። ሴቶች እንኳን ራሳቸው ከወንዶቹ ጋር ሲጣሉ ድፍረት በተሞላው ልብ ቀሚስ ብለብስ ሴት እንዳልመስልህ እያሉ ይናገራሉ። ፈሪ እንዳልመስልህ ለማለት ነው። ችግሩ ግን ሴትነት ከሴቶች የሚጠበቅ ቢከሰት የማይገርም ነገር ተደርጎ ሲወሰድ፣ በተቃራኒው ከወንዴዎች የማይጠበቅና የሚያሳፍር ነገር ተደርጎ መወሰዱ ነው።
ማህበረሰቡ እንዲህ አድርጎ የቀረጻቸውን ወንድና ሴት የሚባሉ ሁለት ገጸ ባህሪያትን ማህበራዊ ሚና በተመለከተ በተረቶቹ፣ በግጥሞቹ፣ በአባባሎቹ፣ በስያሜዎቹ፣ በንግግሮቹ ሁሉ ይበልጥ ያጠነክራቸዋል። አሁን እንኳን ሰለጠነ በሚባለው ዘመን ትንንሽ ዕቃዎችን አንቺ፣ ትልልቆቹን ግን አንተ ብለን ነው የምንጠራቸው። ይሄ በተረቱና ባፈታሪኩ በየሰርጉ ልቅሶ እየሰማን ስንቀርጸው የኖርነው ነገር አለቀም ብሎ ነው። ስለ ሴቶች መብት የተቋቋሙ ብዙዎቹ ማህበራትና ድርጅቶች እንኳን ድርጅቶቻቸውን አንተ ብለው እንጂ አንቺ ብለው የሚጠሯት ይሄው የማህበረሰቡ ትርጓሜ ውስጣቸው በማያነቃንቁት መሰረት ላይ ስለተገነባ ነው። ባልን መጀመሪያ የሚፈጥሩት ራሳቸው እናቶች ናቸው። ወንድ ነህ እያሉ ከሚሰጡት ማሞካሻ ጀምሮ ወደ ማጀታቸው የተጠጋውን ልጅ ሴታ ሴት እዚህ ጓዳ ውስጥ ምን ያርመጠምጥሃል እያሉ እስከ ማባረር ድረስ የባልነቱን ተግባር ከልጅነቱ ያስለምዱታል። ለሴቶች ልጆቻቸው የቤት ሙያ ለማስተማር የሚያደርጉትን ጥረት ያህል ለወንዶች ልጆቻቸው ያንን ለማድረግ አያስቡ። ሲያስቡም እንኳን አንተ ወጡን ሰርተህ ሚስት ምን ልትሰራ ነው እያሉ ከመገረም ጋር ነው። አንዳንድ ጊዜ ማህበረሰቡም ቢሆን የአንዳንድ እናቶችን ተግባር ይቃወማል። ልጁን የቤት ሰራተኛ አድርጋ አስቀረችው፣ እንግዲህ ይሄ ልጅ ሚስት ነው ባል የሚያገባው ይላቸዋል። ብዙዎቻችን የምናቀው ይወለድና እንከፍንከፉ ጋን ይሸከማል ከነድፍድፉ የሚለው ስነ ቃል እኮ ጀግንነትን የሚያበረታታ ይመስላል እንጂ መልእክቱ ሌላ ነው። እንከፍ እንከፍ ከተወለደ ጋንን ከነድፍድፉ ይሸከማል ነው። ጋንን ከነድፍድፉ የሚሸከም እንከፍ ለምን ይሆናል? ጀግናውስ ለምን አይሸከምም? ይህንን ነገር ሴቶቹ ሲያደርጉት የሚተች የለም። ወንዶቹ ሲያደርጉት ግን እንደ እንከፍነት ይወሰዳል። ይህንን እየሰማ ያደገ ልጅ ታዲያ እህትህን ውሃ አሸክማት ቢባል እንዴት እሺ ይላል? በአንድ ወቅት ሁለት ባልና ሚስቶች ተጣሉና ሽምግልና ተቀመጥን። ከኔ ጋር ሽማግሌ ሆነው የተቀመጡት ሰዎች በእድሜ የኔን እጥፍና ከዚያ በላይ የሚሆኑ ነበሩ። እኔ ወደ ሽምግልና የገባሁት ቤተሰቡም በሌላ ሁኔታ ስለማቅ ነበር። የጠቡ መነሻ ባልየው ከሚስታቸው ውጭ ሌሎች ልጆች እንዳሏቸው መታወቁ ነበር። ሚስት በዚህ አይነት ልንተማመን አንችልም፣ መጀመሪያ ነገር ትዳሬን አፍርሷል፣ ሁለተኛም ዋሽቶኛል ብለው ለሽማግሌዎች አቀረቡ። ወደ 70 ዓመት የተጠጉት አንደኛው ሽማግሌ የተናገሩት ነገር ምንጊዜም አይረሳኝም። ወንድ ልጅ ሌላ ቦታ ይሂድ ማለት እኮ ወንድ ልጅ አይሽና ማለት ነው የሚል ምሳሌ አመጡ። ከሁለት ሰዎች በቀር ሌሎቹ አምስት ሽማግሌዎች ይህንኑ ሐሳብ አጠናከሩት። ማህበረሰቡ ለወንዶች እዚህ ድረስ መብት ይሰጣል ማለት ነው። ይህንን እየሰማ ያደገ ልጅ ነገ ምን አይነት ባል ሊሆን ይችላል? ጥሩ ወንድ በሌለበት ጥሩ ባል፣ ጥሩ ሴት በሌለበትም ጥሩ ሚስት መመኘት የዋህነት። ምዕራባውያን ባሎች ከኢትዮጵያውያን በተሻለ የጓዳውን ሥራ ይሰሩታል። ጓደኞቻቸው ይህንን ቢያውቁ ምንም አይመስላቸው፣ እነርሱም ያንኑ ያደርጉታልና። ቤት በመዋላቸው ወይም ጓዳ ጓዳውን በመዋላቸው ሴታ ሴት ብሎ የሚሰድባቸው የለም። ለምን? እነርሱ በጾታ ወንዴዎች ናቸው። በእኛ ሀገር ካሉት ወንዴዎች ጋር የጾታ ልዩነት የለባቸውም። ልዩነቱ ማህበረሰቡ አንድ አይነት ሆነው የተፈጠሩበትን ወንዴዎች ሁለት አይነት አድርጎ እንደገና መፍጠሩ ነው። ያኛው ማህበረሰብ ወንድ በሚለው ገጸ ባህሪ የሰጠው ትርጓሜ ጓዳውን እንዲጨምር መሆኑን እና የኛ ማህበረሰብ ጓዳ ጓዳውን መከልከሉ ነው ልዩነቱ። ለዚህም ነው ባልን ማህበረሰቡ ይፈጥረዋል የሚባለው። እዚህም በየጎረቤቶቻችን ቀድሞ የነቃ ቤተሰብ አግኝተውና የማህበረሰቡንም ትችት ችለው ባልነትን ለወንድነት ከተሰጠው ትርጉም በተጨማሪ አስፍተው የተቀረጹ ወንዴዎች አሉ። የሴቶችን ማህበራዊ ሚና መጋራት የባልነት አንዱ ተግባር አድርገው እንዲወስዱት ሆነው በመቀረጻቸው በጾታ ከሌሎች ወንዴዎች አንዱ ቢሆኑም እንኳ ባልነቱ ላይ ግን ሌላ ሆነው መልሰው ተወልደዋል። ባልን ማህበረሰብ ይፈጥረዋል ማለት ይሄ ነው። እነዚህን ባሎች ማግኘት የሚቻለው ከዛሬ ሕፃናት ውስጥ ነው። እነዚህን ባሎች የመፍጠር ስልጣንም በዛሬው ማህበረሰብ ጫንቃ ላይ ነው። ልጆቻችን በሕፃንነታቸው ያልተማሩትን ሥራ በኋላ ከየት ያመጡታል? በልጅነታቸው ያላወቁትን ጓዳ በኋላ የት ያውቁታል? እምዬ ጨዋታ አብዬ ሽልማት። ሸሙኔ መስፍን ወንደሰን ጸሐፊው ነው።
ህዳርና ታኅሳስ የሁለት ብስራት ደወል ነው ላዝማሪ። ወዲህ ራቻው ደረስኩ ደረስኩ ይላል። ወዲህ ጥር መጣሁ መጣሁ። የሰርጉ የዓመት በዓሉ የዘፈኑ ወቅት አይነታው ጥር ነው። ጥርን የሚያህልም የለ። በጥር አጨዳው ያልቃል፣ ውቂያው ይወገዳል። ገበሬዎች ምርታቸውን እየጎተራቸው ከተው የጠላ ብርጭቋቸውን በኪሳቸው ያደርጋሉ። በማጭዶች ፈንታ ካራቸው ተመሰቃያቸው ይወርዳሉ። የእርሻ የበራይ ከብቶች ችላ ተብለው ወጉ የእርድ ከብት ላይ ይደራል። ሰንጋና መሲና ይናዳል። ሰራተኛ የጥም ግጥም ሲጠጣቸው የከረሙ ውሃ ጭምሮች ይደፋሉ። ጋኖችና አፍላሎች የእንግድግድ በሚያራምዱ የገብስ ጠላዎች ይሞላሉ። የሸማ ገመድ አናታቸው ላይ እብት ይባልባቸውና ተተቀረው ጥንስስና የአዝማች ጠላ ጋር ሰልፍ ይይዛሉ። ነፍስ ጠላ ተጮማ እየዘገነ ስማ ተሳማ ይላል የጥጋቡን የተድላውን ሁኔታ ታገራገር። ይህን ጊዜ እኔ የምጥዋ ወርቅ ነኝ። አገሩ ጥጋብ ጥጋብ ይሸታል። የዳሱ የጉዝጓዙ የወጡ የእንጀራው የሙጌራው የጠላው የስጋው የሰው የሽቶ የላቡ ሲያጋፍሩ ዳንኪራ ሲረግጡ ቀርቶ ቁጭ ብለው ጋቢ ተጀቡነው ማሪቱን ቅቤቱን ሲሉ የዚህ የዚህ ሁሉ ሽታ አገሩን ያጠነዋል። ለጣን እሳት አለው። ለዚህም የጥርና የየካቲት ፀሐይ ሽታውን እያቃለጠ ተሰው አልፎ አራይቱን የምድሩን የሰማዩን በአዋጅ ያዘምተዋል። ይህን ጊዜ እኔ ፈላጊ ብዙ ነው። ዱላዬን፣ ኩታዬን፣ መሰንቆዬን፣ እጄን ምኔን እየተያዝኩ በአባት አጥንት በምሩ እባላለሁ፣ እለመናለሁ። ገለታ ይግባው ለእውቀት ለሙያ። እግዚአብሔር ሙያውን ነው ያከፋፈለን። ጠባቂነቱን ለወታደር፣ መጋቢነቱን ለገበሬ፣ አስተማሪነቱን ለካህን፣ አዳኝነቱን ላኪምና ለወጌሻ ሰጠ ሰጠና እንዲህ ጨዋታው ላይ እኛን ሾመን። የእግዚአብሔርን ጨዋታ መውደድ በአበባ ያውቁበታል። እግዚአብሔር ሰብልም ሆነ ዛፍ እንዲሁ በቡቃያው እንዲያዘረዝር እንዲያፈራ ማድረግ ሳያቅተው የሰው ዘር የዘራው እስቲያፈራ እየተጫወተ እንዲቆይ አበባን ሰራለት። ደግሞ እግዚአብሔር ተሰራ ሁሉ ጨዋታን የሚያህል መኖሩንም እንጃ። ሰው እንኳ ትልቅ ቢሉት ሰው ሆኖ መክረሙ በጨዋታ ነው። እንደ መከራችን ብዛት በቁማችን ተንቀዋለን እንዳረጀ ፈረስ ዝንባችንን ስንቀላ ያልተገኘ ነው በጨዋታ የተነሳ ነው። ሽንጥ ተትከሻ አስተናብረን ያረገረግን ጊዜ ቀብር አፋፍ ደርሰን እናውቅም አንመስል። ስንኩል ስንድር ወልደን የቀበርን አንመስልም። መታጠቂያችን ላይ አኑረን እስክስታም እናሳምርባቸው ልጆች ተነገረ ቀደም ፊት የተነጨባቸው ደረት የተደቃባቸው አይመስሉ። የጨዋታ አንድ ውለታ ማስረሳት ነው። ደሞስ በየቀኑ አያል ዓለም ያልፋል። ፍሪዳ ይጣላል፣ አዲስ ጋን ይከፈታል፣ ይበላል፣ ይጠጣል። ይህ ሁሉ የቀትር ቅቤ ነው። አሁን ነበር፣ አሁን የለም። ለሰው ልጅ ቀሪው ምንድነው ቢሉ ጨዋታ። ሲበሉ ሲጠጡ ቀርቶ በመከራ ሲማስኑ የተጫወቷት ጨዋታ ወቅት አልፎ አትረሳም። ኑራ ኑራ ትዝ ትላለች። በሰርጉ በንግሱ የሻሞ ቅላሞ ታንዱ ክብ አንዱ ክብ ረግጣለሁ። አገሬን አጫውተዋለሁ። አላውቅም ሽልማት ተዚህ የበለጠ። የወጥን ጣዕም ቀለዋጭ አውቀዋል ተብሏል። የሽልማትን ነገር እሳ ቢሉ ብዙ የተሸለመ ነው። ስለ ሽልማት እኔ ላውራ። አንዳንዱ አዝማሪ ተለማኝ እኩል ነው። መሰንቆውን ጥሎ ለነፍሳችሁ ሆናችኋለሁ አለማለቱ ነው እንጂ ደንበኛ ለማኝ ነው። ልቡንም አይኑንም ሰው ኪስ ውስጥ ከቶ በበድኑ ይዘፍናል። ታዲያ አያምርለት? ታንጀት ያልወጣ አንጀት አይደርስ አይደል? ብርም አያገኝ፣ ቢያገኝም ለወሬ አይመች። ሽልማት ተሸለምኩ ሊል ነው። እርጥባን ተረጠብኩ። ሽልማት አጠያየቅ ዕውቀት ይፈልጋል። ማጫወት ነው። ዝም ብሎ ማጫወት፣ ደስ ማሰኘት፣ ቤት ውስጥ ያለውን ጫጫታና ጨዋታ በልጦ ሁሉንም አዳማጭ ማድረግ፣ ሁሉን እንደየቁስሉ እንደየስስ ብልቱ መንካት። ከዛ የጀግንነት ነገር የሚወደውን ስለ ጀግንነት እያነሱ መነሸጥ፣ የፍቅርና የመውደድ ቁስል ያለበትን እዛች ቁስሉ ላይ ጣቅ ማድረግ፣ የዘመድና የወገን ነገር የሚያንገበግበውን በዘመዱ በኩል መሄድ፣ የጭን የባት የቂጥ ጨዋታ የሚወደውን ምስህንንካ ማለት ሳያበዙ። ቁም ነገሩ ያለው ልብ ላይ ነው። ልብ ነው የአካላት ሁሉ ጌታ። ሰውም መኮነን የለውም ተልቡ በቀር። ልክ ወከክ ታለ ኪስም ይከፈታል፣ እጅም ይዘረጋል። ልብም በርም ደግሞ እንዳሰራሩ ነው አከፋፈቱ።
ወደ ደንሳ ሄጄ ቢሉት ቢሰሩት እጁ ተማይፈታ ሰው ጋር አዝማሪ ሁሉ ደራ ተጋብቶ አጋጠመኝ። ምድረ አዝማሪ ይህንንም ያንንም እያነሳ ታፉ ምራቅ እስቲደርቅ ይወተውታል። የነ ሽልም ጌታ የነ ኩሌ በከብቱ ብሉ ቢሉ ብረንዶ ጠጡ ቢሉ በሀብቱ በቸርነቱ አገሩ ማልሳይንት ስብኩ ስላሴ በወንድነቱ በሃይማኖተኝነቱ ወይ ፍንክች ሰውየው እንዲያው አላየ አልሰማ ይመስል የዝምታው ሁኔታ ሲገርም በኋላ እኔ ተነሳሁ። አስቀድሜ ይሄ ሰውዬ እንዲያው እዚህ ግድም መነሻው ስሙ ምንድን ነው ብዬ ተመንደርተኛው ጠይቄ አትልፋሱ እንደሆነ ሆይ ሆይ አይወድም ብለውኛል። ጥቂት ወዲያ ወዲህ ባብዬ ወደሱ ያንንም አወደስኩ ያንንም አወደስኩ እገልዬ ቀረኝ፣ እኔ ለገልዬ ምን አማርኛ አለኝ አልኩ። መለስ አደረግኩና እንደማሰብ ያልኩ መሰልኩና አይጠፋም ነበር ግጥሙ መወድሱ ሆይ ሆይታና ዝና አይወድም እንጂ እሱ። በጋቢው ስር እጁን አሾልኮ ልኮ የኮቱን ውስጥ ኪስ እየፈለፈለ እስቲ ድገማት ሲለኝ አንዳንድ ቀን ሽልማት አይቀናም ጥምም ይላል ነገር አለሙ። ሳሩ ቅጠሉ ተማክሮ ያሻጥራል። ገድ ወደ ሌላው ትዞራለች። ጉሮሮ እስቲሰነጠቅ ቢዘፍኑ ቢደክሙ ደም ስር ቢያክተረትሩ አይሆንም። እንደኔ ያለ ብልጥ አዝማሪ እንደዚህ ላለች ቀን መላ ያበጃል። እያወደስኩት እያሞገስኩት ሰው ፊት ሲነሳኝ መላለችኝ። በደሉን እንደሚናገር ስሞተኛ ፊቴን ከስክሼ ሚስቴ ትለኛለች ኧረ ግዛ ጥጃ እልለታለሁ። ቀክ ይላል፣ ጆሮውን ይመዛል። ለሚመጣው ሳቅ እየተሰናዳ አፉን ይከፍታል፣ ከንፈሩን ያንሸራመማል። ሚስቴ ትለኛለች ኧረ ግዛ ጥጃ፣ ሚስቴ ትለኛለች ኧረ ግዛ ወይፈን፣ ምን አበለዋለሁ እኔ ሀብቴ ዘፈን። እያለቀሰ አንጀት እየበላ የሚለምን ሞልቷል። እየዘፈነ እያሳቀ የሚለምን ልመና ተተባለ ተኔ በቀር በዓለም መገኘቱንም እንጂ ታፌ ተቀብሎ ምን አበለዋለሁ አልከኝ እያለ ሳቅ ሲቀባበል ለጠቅ አደርግና እንዲህ ስቆ ስቆ ላሎበይ በድዱ ያልገዛልኝ እንደ ወይፈን ተነጭዱ መሰንቆዬን ይዤ ሽው አዲስ አበባ የሚታፈስበት ብር እንደ ገለባ። ከዚህ በኋላማ ምን አለ? ግንባርን አንገትን የኮትን አንገትያ ሰገግ ማድረግ ነው። ብር ምራቅ እንትፍትፍ እየተባለበት ይመጣል፣ ይለጠፋል። ግንባሬ ሲሞላ በጆሮዬ ላይ፣ ጆሮዬ ሲሞላ በአንገቴ፣ አንገቴ ሲሞላ በደረቴ ላይ። አንተን የመሰለ አጫዋች ሸዋ ሰደን ሰርጋችን ቄስ ያልዋለበት ንግስ ሲሆን እየተባለ ግንባሬ የተከፈተ ሙዳይ ምጽዋት ይመስላል። ያን ጊዜ ብር ጠመጠምኩኝ በአንገት በግንባሬ እላለሁ። ብር ጠመጠምኩኝ በአንገት በግንባሬ እንኳን ወይፈንና አልገዛም ወይ በሬ። በሬስ ስንት ዋለ እስቲ ጠይቁ ጃል፣ ክላሽ ስንት ዋለ እስቲ ጠይቁ ጃል፣ ተበሬ ተክላሽ የትኛው ይበጃል እላለሁ። ይችን ብዬ በመሰንቆ ብቻ እጫወታለሁ። ተቀማጩን ለጥቅ የምለምነውን ከንፈሬ ላይ ያገኘው ይመስል አፋፌን እያየ ክርክር ይገጥማል፣ ይጫወታል እንደ ልጅ እየተጯጯኸ። ጠመንጃውን ብትገዛ ታላረስክ አይሆን ይላል እኩሉ። እኩሉ ደግሞ ጠመንጃ ተለለህ ያረስከውንም አትበላውም ይላል። እኔ ለጫርኩት ይወቅጠብ እኔው ገላጋይነት እገባበታለሁ። በሬውም ይቅርብኝ ለየትኛው መሬት፣ ክላሹም ይቅርብኝ ለየትኛው ጠላት፣ በርበሬ ገዛለሁ፣ ቡን ጨው ገዛለሁ፣ የሮብ ሰው ይበለኝ፣ ርስትም ጠላትም አልሆዴ የለኝ። ይችን ብዬ በአንገቴ በሽንጤ የተዝረከረከውን ብር ለቅሜ በኪሴ ያደርጋለሁ። አሃ አሁን አሁን እኮ ተግንባር የወደቀ ብር የሚለቅሙ ሞላጮች ፈልተዋል። እንደው ከስንቱ ጋር ታገልን ለመኖር። አምላክ ስለ ኢትዮጵያ ይለናል። ምናባዊ ቃለ ምልልስ ነው አጻጻፉ። ተስፋዬ ገብረአብ ጸሐፊው ነው። የሰማይ አምላክ ሆይ ኢትዮጵያ ሀገራችን ታድግ ዘንድ እኛ ዜጎቿ ምን ማድረግ ይኖርብናል? ስራና ነጻነትን ልመዱ። በአንጻሩ ከስንፍናና ከምቀኝነት ጠባያት ራቁ። ይሄው ነው ወገኖቼ፣ ሌላ ሚስጥረ መለኮት የለውም። አምላክ ሆይ ከአባቶቻችን መልካም ልማድና ባህል እንደወረስን እናስባለን። አስተያየትህን ብትገልጽልን። ከአባቶቻችሁ በጎ ያልሆኑትን ጭምር ወርሳችኋል። አባቶቻችሁ ምንጊዜም ትክክል እንደነበሩ አታስቡ። መልካሙን ከማይጠቅመው መለየት መቻል አለባችሁ። እንጀራ ክብ ነው። አራት ማዕዘን መሆን ካለበት ለውጡት። ማን ነው እውነተኛ ሀገር ወዳድ ኢትዮጵያዊ? ከፋም ለማም በተወለደበት ምድርና ማህበረሰብ መሃል ለመኖር የሚወስን እሱ ነው ወገን ወዳድ። ዕውቀትና ጸጋውን ለወገኖቹ አካፍሎና ተካፍሎ ለመኖር የሚሻና የሚጥር እሱ ነው እውነተኛ ኢትዮጵያዊ። አምላክ ሆይ፣ የዘመናችንን የኢትዮጵያ የፖለቲካ ሽኩቻ እንዴት ታየዋለህ? ወገኖች ሆይ፣ ደግሜ ደጋግሜ ስለ ንጹሕ ልብና ስለ ብርቱ የሥራ መንፈስ ባወጋችሁ መርጣለሁ። ለኔ የሚመቸኝና የሚገባኝ ይሄኛው መንገድ ነው። ንጹሕ ልብ ማለት ክፋትና ተንኮል፣ ምቀኝነትና ሸር የሌለበት ሕይወት ማለት ነው። ንጹሕ ልብ ባላቸው ሰዎች መሃል ምንጊዜም ፍጹም የሆነ ሰላም አለ። ብርቱ የሥራ መንፈስ በረሃውን ገነት ያደርጋል። ብርቱዎች የተበላውን አፈርና የተራቆተውን በረሃ ሀብታምና ነፋሻ ማድረግ ይችላሉ። በእርጋታ ሲታሰብ የቋንቋ ጉዳይ የችግራችን አንጓ ሳይሆን እንዳልቀረ ይሰማናል። ኢትዮጵያን የአንድ ቋንቋ ባለቤት ብታደርጋት ከብዙ ችግሮች እንተርፍ አልነበረም? በአንድ ቋንቋ መናገር የፍቅርና የሰላምን ጸጋ የሚያጎናጽፍ ይመስላችኋል? በፍጹም። ባቢሎንን የገነቡት የአንድ ቋንቋ ልጆች አልነበሩምን? በቋንቋ መግባባታቸውን መቼ ለበጎ ተጠቀሙበት? ሆላንድ በተባለችው የሰላምና የብልጽግና ሀገር ሰዎች አንድ ቋንቋ ይናገሩ። ሶማሊያ አንድ ቋንቋ መናገሯ ሰላምን አለመጣላትም። የሰማይ አምላክ ሆይ፣ የኤርትራን ከኢትዮጵያ መገንጠል እንዴት ታየዋለህ? እነሆ ከሰማያ ሰማያት በመንበረ ዙፋኔ ላይ ተሰይሜ ምድርን ቁልቁል አያታለሁ። በምሳሌ የተፈጠሩ ቢሊዮኖችን አቅፋና ደግፋ ይዛለች። ውበቷም ወደር የለውም። ተራሮች፣ ኮረብቶች፣ ሸንተረሮች፣ ወንዞችና ሐይቆች፣ ታላላቅ ውቅያኖሶች ከጫፍ ጫፍ ከዘላለም እስከ ዘላለም ይታዩኛል። ምድር እንደፈጠርኳት ሆና ትታየኛለች። ፍጥረታቱም እንዳፈጣጠራቸው በየነበሩበት እንዳሉ አሉ። ለኔ የተገነጠለ ነገር አይታየኝም። ሀገራችንን ደጋግመህ በረሃብ የምትቀጣት ምክንያቱስ ምን ይሆን? የመራባችሁ መነሾ ሽኩቻችሁና ስንፍናችሁ እንጂ እኔ ቀጣጥዬባችሁ አይደለም። ለእርሻ ይሆን ዘንድ ከሰጧችሁ ለም መሬት 17% ብቻ ነው የታረሰው። ቀሪው ገና ጦሙን እንዳደረ ነው። በዚህ ምክንያት እናንተም ጦም እያደራችሁ ነው። ለሥራ ታጥቃችሁ ተነስታችሁ መሬቱን በአግባቡ የተጠቀማችሁበት ዕለት ረሃብ ደጃችሁ ላይ አይደርስም። ፈጣሪ ሆይ፣ እስቲ ስለ መሬት ጥቂት ንገረን። መሬት የተንከባከቧትን ታጠግባለች፣ ችላ ያሏትን ደግሞ ለችግር አሳልፋ ትሰጣቸዋለች። ሰዎች መሬትን የነፍሳቸውን ያህል ሊጠብቋት ይገባል። መሬትን ካልተንከባከቧት ስንዴ ቢዘሩባትም አሜኬላ ነው የምታበቀል። ግብጽ የተባለችው ባላንጣችን በአምባይ ወንዝ ምክንያት የሴራ ካራ የጨበጠ እጇን እየሰነዘረችብን እስከ ዛሬ አለች። እኛም ወንዛችንን ለልማት ሳናውል እንዲሁ ተጎልተናል። በዚህ ጉዳይ ሚዛናዊ ዳኝነትህን እንሻለን። እውነት እላችኋለሁ፣ ስፍር ቁጥር ከሌላቸው የውሃ ጋኖቻችሁ አንዱ የሆነውን የአዋሽ ወንዝ በአግባቡ ብትጠቀሙበት አፍሪካን መመገብ ይቻላችኋል። ፈጣሪ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ የተጻፈው ነገር እምን ደረሰ? እጃችንን የመዘርጋታችን ፋይዳስ ምን ይሆን? ቅዱስ መጽሐፍ ኢትዮጵያዊ ሲል ጥቁር ሕዝቦችን ሁሉ ማለቱ ነው። እጅ የመዘርጋት ፍችም ልብን ማንጻት እንጂ ሌላ ሚስጥር የለውም። በዓለም ላይ የእኛን ያህል ጀግና አለ? ከሰማያ ሰማያት ሆኜ ከዘላለም እስከ ዘላለም የሰው ልጆችን ታሪክ አይቻለሁ። የጦር ጀግኖች የትም ቦታ አሉ ወገኖቼ። የጀግንነት ታሪክ የሌለው ከቶ የለም። ጊዜ ጀግንነትን በፈረቃ ሲያዳርስ ኖሯል። ጦር የሚሰብቁና ዘገር የሚነቀንቁ ጀግኖችን ምንጊዜም የትም ቦታ ማየት ይቻላል። እኔን የናፈቀኝ የእውነትና የእምነት ጀግኖችን ማየት ነው። በዚህ ወቅት አስመሳይ ያልሆኑ፣ ከፋም ለማም ያመኑበትን ለመናገር የሚደፍሩ ጀግኖችን ፈልጉ። አጤ ምኒልክ ጻድቅ ናቸው ኃጢአተኛ? የሰው ልጆች ስለ ሙታን ያውቁ ዘንድ አልተፈቀደላቸውም። በቅድሚያ ግን እስኪ ወደ ገዛ ልባችሁ ተመልከቱ። ከአያቶቻችሁ ድርጊቶች በጎውን ለማጎልበት ክፉን ለመንቀስ ትችሉ ዘንድ እየፈጸማችሁ ያላችሁትን መርምሩ። ፈጣሪ ሆይ፣ ከመጽሐፍ ቅዱስና ከቅዱስ ቁርአን የትኛው ነው ያንተ ቃል? በሁለቱም ቅዱሳን መጻሕፍት ውስጥ ሰዎች ከክፉ ተግባራት ይርቁ ዘንድ ተጽፏል። ስለ ኮሚኒስቶችስ ምን ይሰማሃል? ሰዎች ከሕይወት በኋላ የሚመዘኑት በሕይወት ዘመናቸው በፈጸሟቸው በጎና ክፉ ተግባራቸው እንጂ እኔን በማወቅና ባለማወቃቸው አይሆንም። እኔን የሚያውቅና በእኔ የሚምሉ ኃጢአተኞች የመኖራቸውን ያህል እኔን የማያውቁ ጻድቃንም አሉ። ልብን የመመርመር ስልጣን የኔ ብቻ ነው። ስለ ኢትዮጵያ ሕዝብ መጪ ዕድልና ሕይወትስ ምን ትላለህ?
ስለ ግለሰብ እንጂ ስለ ሕዝብ አስቤ አላቅም። እያንዳንዱ ሰው ራሱን ነው። የአንዱ ልብ ሌላውን አይወክልም። አባት በልጁ ልጅ በአባቱ አይቀጣም። እያንዳንዳችሁ ብርቱና ቅን ለመሆን ጣሩ። ያን ጊዜ መጪው ሕይወት ለሁላችሁም ቀና ሆኖ ታገኙታላችሁ። እኛ ኢትዮጵያውያን ጠላት ሲወረን በአንድ ልብ ተባብረን መመከት የመቻላችንን ያህል ለግንባታ ህብረት የማጣታችን ሚስጥሩ ምን ይሆን? ይህማ ለእናንተው መቅረብ ያለበት ጥያቄ ነው። እኔው ጠያቂ ልሆንና እስኪ ምላሻችሁን ልስማ። እኔን ህሊናችሁ ውስጥ ታገኙኛላችሁና በለሆሳስ አነጋግሩኝ። የሰማይ አምላክ ሆይ፣ ስለ ብርቱ የሥራ መንፈስ ደግመ ደጋግመ ተናግረሃል። እስኪ በብርቱ የሥራ መንፈስ ፍጹም ስለማትረሳው የአንድ ሰው ታሪክ ንገረን። ሁለት ልጆች ስለነበሩት አንድ የቻይና ሽማግሌ ላውጋችሁ። ሽማግሌው ከቤቱ ወጥቶ ገበያ ለመድረስ ጎጆ ፊት ለፊት የተቆለለ አንድ ተራራ ይዞር ዘንድ ይገደዳል። ግዙፉ ተራራ ባይኖር ኖሮ ግን ገበያው ደጃፉ ላይ በሆነለት ነበር። በተራራው ምክንያት ረዥምና አድካሚ መንገድ መጓዙ እጅግ ስላስመረረው ከዕለታት አንድ ቀን ይህን ችግር ለማስወገድ ቆርጦ ተነሳ። ግዙፉን ተራራ ከፊቱ ለማስወገድ ሁለት ልጆቹን አስከትሎ አካፋና ዶማውን አንግቦ ከተራራው ጫፍ ላይ ወጣ። እናም ተራራውን ሊንድ ዶማውን አንስቶ በቆራጥነት ሰነዘረ። በሰው ልጆች ታሪክ ውስጥ ይህን መሰል ብርቱ መንፈስ ያለው ሰው ፍጹም ገጥሞኝ አያውቅም። በእርግጥ ሽማግሌው ቻይናዊ ዶማውን ከአንድ ጊዜ በላይ እንዲሰነዝር አልፈቀድኩለትም። በዚያችው ቅጽበት ተራራውን ከፊቱ ገለል አደረግኩለት። ብርቱ የሥራ መንፈስ ካላችሁ በአናቱ የኔ ይታከልበታል።
ብዙ ተባዙ ምድርን ሙሏት የሚለው ምርቃትህ እኛ ጥቁሮችን እንደማይመለከት የሚናገሩ ነጮች አሉ። ለዚህ ለዘረኛ አባባላቸው ምን አስተያየት አለ ግን?
እኔ ብዙ ተባዙ ያልኩት በአምሳሌ የፈጠርኳቸውን የሰው ልጆችን ሁሉ ነው። ነጮች ተናገሩት ያልከው አባባል ከቀልድ የሚዘል አይደለም። የሆነ ሆኖ ግን የነጮቹን ቀልዳ ቀልዶችን ችላ ብላችሁ ሙያችሁን ብታጤኑ ደግ ነው። ላብነት እነሱን ዛፍና አፈርን መንከባከብ ያውቁበታል። የሚዘንበውን ውሃ በአንድ ስፍራ አከማችቶ በበጋው ወራት ጥቅም ላይ መዋል ተክነውበታል። የሳር መስክን ከዓመት ዓመት ሳይደርቅ አቆይተው የአእምሮ ምግብ ያደርጉታል። ይህን መሰል ሙያቸውን ለመውረስ ጣሩ።
ጥያቄን በተለየ መንገድ ላቅርበውና በሕይወት ካሉትም ሆነ ካለፉት ኢትዮጵያውያን መሃል ማንን ታደንቃለህ?
በሀብታሟ ምድራችሁ ላይ አያሌ ቅንና ብርቱ ኢትዮጵያውያን ብልጭ ብለው ድርግም ብለዋል። በሺዎች ከሚቆጠሩት የማይረሱ ድንቅ ሰዎች መካከል ስለ አንዱ ላውጋችሁ። ምናልባትም መልካም አብነት የሆኗችሁ ዘንድ ከዕለታት አንድ ቀን የፈጸሙትን ያልተጻፈና ያልታወቀ ታሪክ ላጫውታችሁ። ሰውየው ባለ ሆቴል ናቸው። አንድ ቀን ከአዋፋት ጋር በማለዳ ተነስተው በሆቴል ቤታቸው ግቢ እየተዘዋወሩ ሳለ ከጽዳት ሰራተኞቻቸው አንዷ የቁም መጥረጊያዋ ይዛ የመጸዳጃ ቤቱን ወለል በመጤፍ ስትወለውል አጤኑ። ይህን ጊዜ ቀረብ ብለው እመቤት፣ ቆይ እንዴት እንደሚወለወል ላሳይሽ ብለዋት ሲያበቁ የቁም መጥረጊያውን ትተው ቆራጭ ጨርቅ ላይ ሳሙና ቀብተው የመጸዳጃ ቤቱን ወለል ፍትግ አድርገው አጠቡት። ሽንትና ሰገራ በሚሄድበት ቀዳዳ ውስጥ ቆራጭ ጨርቅ የያዘ እጃቸውን ሰደው አጠቡት። ይህን ፈጽሞ ሲያበቁም እጃቸውን በውሃ ታጠቡ። ከዚያ እንጀራ በበርበሬ ቀርብላቸው ዘንድ አዘዙ። ቀረበላቸው። መጸዳጃ ቤቱን ሲያጥቡበት በነበረ እጃቸውም እንጀራ እየበሉ አገልጋያቸውን እንዲህ አሏት፣
የሚያስጠይፍ ነገር የለውም። ሽንት ቤቱን ያጠብኩት እጄ አሁን ንጹሕ ነው።
ይህን አርአያነት ምንጊዜም አልረሳው። እኒህን የመሰሉ ሰው ብዙም የላችሁ። አምላክ ሆይ ታሪክንስ እንዴት መጻፍ አለበት ትላለህ? እሺ እንደ ዳዊት እስኪ የዳዊትን ታሪክ ከቅዱስ መጽሐፍ ላይ ግለጡና አንብቡት። አንዳች ሳይቀር እውነቱ ሁሉ ሰፍሯል። የዳዊትን ያህል ግልጽልጽ ያለ እውነተኛ ታሪክ እስከ ዛሬ በሰው ልጆች አልተጻፈም። አትሩጥ አንጋጥ የሚለው አባባል ካንተ የመጣ ይሆን? አይ፣ የዲያብሎስ ጥቅስ ይመስለኛል። ለክብር የመሞትን አስፈላጊነትስ እንዴት ታየዋለህ?
ለእውነት መሞት የበለጠ ነፍስም ሙሉ ያደርጋታል።